ክቡር አቶ መለስ ዜናዊ የኢትዮጵያ ፌዴራላዊ ዲሞክራሲክ ሪፐብሊክ መንግስት ጠቅላይ ሚኒስትር፣ ክቡር አቶ አለማየሁ ተገኑ የውሃና ኤነርጂ ሚኒስትር፣ ክቡር አቶ አህመድ ናስር የቤኒሻንጉልና ጉሙዝ ህዝቦች ክልላዊ መንግስት ፕሬዝዳንት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በዚህ በትልቁ ኃይል ማመንጫ ፕሮጀክት ሚሊኒየም ሃይድሮኤሌክትሪክ ፕሮጀክት ስራ ለመጀመር ወይም ይህን ይፋ ለማድረግ ባዘጋጀነው ስነ ስርዓት ላይ አገር አቋርጣችሁ እዚህ መካከላችን ስለተገኛችሁ የተሰማንን ከፍተኛ ደስታ እየገለጽኩ እንኳን ደህና መጣችሁ እላለሁ። በፕሮግራማችንም መሰረት ይህንን ስነ ስርዓት በንግግር እንዲከፍቱልን አቶ ምህረት ደበበን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ስራ አስፈጻሚን ወደ መድረክ እጋብዛለሁ። አመሰግናለሁ።
አቶ መለስ ዜናዊ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ አለማየሁ ተገኑ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውሃና ኤነርጂ ሚኒስትር፣ ክቡር አቶ አህመድ ናስር የቤኒሻንጉል ጉሙዝ ክልል ፕሬዚዳንት፣ ክቡራን ሚኒስትሮች፣ አምባሳደሮች፣ ጥሪ የተደረገላቸው እንግዶች፣ ክቡራትና ክቡራን፣ መንግስት የ5 ዓመት የእድገትና ትራንስፎርሜሽን እቅድ ለማሳካት በተለያየ ዘርፍ ከፍተኛ እንቅስቃሴ በማድረግ ላይ መገኘቱን ከሚያረጋግጡት መካከል በኢኮኖሚ ውስጥ ወሳኝነት ያለው የኤሌክትሪክ መሰረተ ልማት ዘርፍ ነው። ይህንንም እውን ለማድረግ መንግስት በቁርጠኝነትና ራዕይ ባለው አመራር መጓዙን የሚያረጋግጠው ይህ የ5 ዓመቱን እቅድ ዘመን የ8 እስከ 10 ሺህ ሜጋዋት ግብ ለማሳካት ከፍተኛ ድርሻ የሚይዘው የውሃ ኃይል ማመንጫ ፕሮጀክት በዛሬው ዕለት ስራው በይፋ መጀመሩ ነው። በዚህ አጋጣሚ መጠቀስ ያለበት ባለፉት 2 ቀናት በአፍሪካ ኢኮኖሚ ኮሚሽን የተካሄደውና ከመላው ዓለም የተወከሉ የውሃና ኤነርጂ ሚኒስትሮች፣ ዓለም አቀፍ የፋይናንስ ተቋማት፣ የኤሌክትሪክ ኢንዱስትሪው የግልና የፐብሊክ ኢንዱስትሪዎች፣ የአፍሪካ ዩኒየን ኮሚሽንና የአፍሪካ Utility Union እንዲሁም የአፍሪካ Power Pool ኦች ኢትዮጵያ በደረሰችበት የ hydro power ታዳሽ ኃይል የማስፋፋት ደረጃ የአፍሪካ የ hydro power center of excellence እንድትሆን ያሳለፈው ውሳኔና ክቡር ጠቅላይ ሚኒስትሩ መለስ ዜናዊ ለሰጡት የዚህ ጉዳይ ዓለም አቀፍ አመራር የሰጠው እውቅና እና አድናቆት ነው። ይህ ፕሮጀክት በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ክልል ውስጥ የሚገኝና ከአዲስ አበባ በደብረ ማርቆስ ያለውን መንገድ በመከተል 730 ኪሎ ሜትር ያህል መጓዝ የሚያስፈልግ ሲሆን በሌላኛው አቋራጭ ደግሞ የአሶሳን መንገድ በመጠቀም ለዚህ ለመድረስ 830 ኪሎ ሜትር ያህል ርቀት ላይ ይገኛል። ይህ ፕሮጀክት ካለፉት ተሞክሮዎች የተገኘውን አቅምና ትምህርት በመጠቀም ዕዳን ለማድረስ በቁርጠኝነት የሚካሄድበት ሲሆን በዚያውም ልክ የሚፈጥረው አቅም በቀጣይ ለሚከናወኑትና ሀገራዊ ራዕይን ይዘው ለሚተገበሩ ተመሳሳይ ፕሮጀክቶች ስኬት ወሳኝ ነው። የሚሌኒየም ፕሮጀክት 1.8 ኪሎ ሜትር ያህል ርዝመት ባለው የ roller compacted concrete ግድብ እና የ4.8 ኪሎ ሜትር ርዝመት ባለው የ coffer dam ወደ 67 ሚሊዮን ሜትር ኩብ ውሃ መያዝ የሚችል የ5250 ሜጋዋት እና የ15130 ጊጋዋት ሰዓት ኢነርጂ ማመንጨት የሚያስችል ከፍተኛ ፕሮጀክት ነው። የመነጨውንም ኃይል ወደ ተጠቃሚው ለማድረስ የሚያስችል በሀገሪቱ የመጀመሪያው ባለ 500 ሺህ ቮልት AC/DC ማለትም የ alternative current የ direct current መስመር ወደ national grid ኡና ወደ international neighboring ማለትም የጎረቤት ሀገሮች grid የሚያገናኝ የመስመር እና የማከፋፈያ ጣቢያዎች ግንባታም የዚሁ ፕሮጀክት አካል ነው። የዚህን ማከፋፈያ ጣቢያ ወደ national grid እና ወደ ዓለም አቀፍ grid ለማገናኘት የሚያስችለው ጥናትና ዲዛይንም በሀገሪቱ የሰው ኃይል አቅም እየተጠናቀቀ ያለ መሆኑ መግለጹ በዚህ ጊዜ ተገቢ ነው። የተቀመጠው የ11% እስከ 15% አማካይ የኢኮኖሚ እድገት በትራንስፎርሜሽን ፕሮግራም ውስጥ ለማሳካት የኃይል ሴክተሩ የሚሰጠው ድጋፍ እና እገዛ ከፍተኛ መሆኑ ይታወቃል። ለዚህም ነው መንግስት ባስቀመጠው የ5 ዓመት እድገትና ትራንስፎርሜሽን እቅድ ከኃይል አቅርቦቱ ባሻገር በዚህ ፕሮጀክት አቅምን ከማሳደግ ጋር የሚፈጥረው እድልም ከፍተኛ ነው። የሀገር ውስጥ የኮንስትራክሽንና የማኑፋክቸሪንግ ኢንዱስትሪን ማሳደግ፣ የምህንድስና አገልግሎት ዘርፍን ማሳደግ፣ የውጭ ጥገኝነትን መቀነስ፣ ከፍተኛ የኮንትራክተሮች ግብአቶችና ከሀገር ውስጥ ባሉ ማቴሪያሎች ምርቶችን በሀገሪቱ አቅም በማቅረብ የሚታገዝ ፕሮጀክት ነው። ይህም አቅጣጫ መንግስት ያስቀመጠውና ኮርፖሬሽኑም ከዚሁ አንጻር በትኩረት እየሄደበት ያለ አንድ ጉዳይ ነው። ከላይ እንደተገለጸው የዚህ ፕሮጀክት እውን መሆን በዚህ ረገድ የሚፈጥረው ሁኔታ ጠቀሜታ ለማንም ግልጽ ነው። የዚህ ኮንትራት ውል ስምምነት አይነትም የ engineering፣ የ procurement እና የኮንስትራክሽን ማለትም የ EPC ኮንትራት ባህሪ ያለው ሲሆን፣ ይህም ዝርዝር ጥናት ማድረግ፣ ዲዛይን፣ አቅርቦትና ሙሉ ለሙሉ የግንባታውን ስራ ማከናወን የስራ ተቋራጩ ኃላፊነት የሆነበትና ስራዎችን በአንድነት አጣምሮ ማከናወን፣ የፕሮጀክት ማጠናቀቂያውን ጊዜ ሀገሪቱ ከምትከተለው የፈጣን እድገት sense of urgency ጋር በማጣመር ለመፈጸም የሚያስችል ነው። የዚህ ኮንትራት አይነት በግልገል ግቤ ሁለተኛ፣ በበለስ እና በነሺ ፕሮጀክቶች ስራ ላይ የዋለ ሲሆን የተገኘውም ውጤት የሚያደፋፍርና ትምህርት ሰጪ ነው። በዚህ የሚሌኒየም ኃይል ማመንጫ ግንባታም በሀገር አቀፍ ደረጃ የተቀመጠውን ፈጣን እቅድ ስኬት አንጻር የ EPC አይነት ግንባታ አካሄድ አማራጭ ብቸኛ መፍትሄ ነው። ይህንኑ መሰረት ማድረግም ከዋናው ኮንትራክተር ከሳሊኒ ጋር ውል ስምምነት ተፈርሞ የፕሮጀክቱ እንቅስቃሴ አሁን በምታዩት ሁኔታ ተጀምሯል። ፕሮጀክቱ ግንባታም በተጀመረ በ44ኛ ወር የመጀመሪያው ዩኒቶች ወደ 1900 gigawatt hour energy እንደሚሰጡ ታስቦ እየተገበረ ያለ ነው። የዚህ ፕሮጀክት ግንባታ ጥናትና ትግበራ የአካባቢ ጥበቃን ጉዳይ በእጅጉ ትኩረት በመስጠት ጎጂ ሁኔታ ያለመኖሩና በማረጋገጥ በአጠቃላይ የተደረገው የ environment ና social impact ጥናት፣ በቀጣይ የሚደረገው ጥናት ወደ ታችኛው ያሉ ሀገሮች በሙሉ ተጠቃሚ የሚሆኑበት positive environment ና social externality ያለው እጅግ ጠቃሚ ዓለም አቀፍ ፕሮጀክት ነው። የፕሮጀክቱ ግንባታ ዋነኛ ተዋናይ ከሚሆኑት መካከል የሀገሪቱ የብረታ ብረት ኢንጂነሪንግ ኮርፖሬሽን ከ EPC ኮንትራክተሩ ጋር እና ከዋናው ከ employer ኡ ኮርፖሬሽኑ ጋር በመሆን የ electromechanical፣ የ hydromechanical እና የ hydraulic steel structure ኮንትራትን ይዞ የሚጓዝ ይሆናል። ይህ ፕሮጀክት የተሳካ እንዲሆን ከምን ጊዜውም የበለጠ የሀገር ውስጥ የተለያዩ ተቋማትና ሁሉም ኢትዮጵያዊ መንግስት ከያዘው ትክክለኛ እሳቤና ዓላማ አኳያ የዜግነቱን ድርሻ መወጣት ይገባዋል የሚል ሙሉ እምነት አለን። በመጨረሻም ጊዜያችሁን ሰውታችሁ ለዚህ ትልቅ የምስራች ወደዚህ የመጣችሁትን በኮርፖሬሽኑና በራሴ ስም እያመሰገንኩ ይህንንም ዝግጅት የተሟላ ደረጃ ለማሳካት አስተዋጽኦ ላደረጋችሁት ሁሉ ከልብ የመነጨ ምስጋና እንዳቀርብ ይፈቀድልኝ ዘንድ በትህትና ጠይቃለሁ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።
አባይ ግድብ በማስመልከት ግንባታውን መጀመሩን በማስመልከት ማለት ነው። የሱ የመሰረት ድንጋይ የመጣል ስነ ስርዓትን በተመለከተ የሚደረገውን ዝግጅት ነው። ከዚህ በፊት ስትከታተሉት እንደነበረው ንግግር ሲያደርግ የቆዩት አቶ ምህረት ደበበ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ስራ አስፈጻሚ ናቸው። እሳቸው በንግግራቸው ላይ ኢትዮጵያ በእስካሁን በ hydro power ግንባታ ረገድ
Your Excellency አቶ መለስ ዜናዊ፣ Prime Minister FDRE, Your Excellency አቶ አለማየሁ ተገኑ፣ Minister of Water and Energy, Your Excellency Honorable Ahmed Nasser, President of the Benishangul National Regional Government, His Excellency Minister Ato Debretsion Gebremichael, Ministry of the Minister of Information Technology and Communication. Once more, on behalf of the Ethiopian Electrical Corporation and the Millennium Project, I would like to say welcome. So according to the program, the schedule, I kindly invite Salini's representative to come to the podium and deliver a speech. Thank you.
Your Excellency, the Prime Minister of Ethiopia, Meles Zenawi, Honorable Ministers, EPCO representatives, distinguished guests, ladies and gentlemen, I have a photo on my desk. It is a picture of my father and Giorgio Pietrangeli at the construction site of the Legedadi Dam at the launching ceremony. It was 50 years ago in a very different country. That dam is still serving the nation, giving water to the citizens of Addis Ababa, and Salini is now one of the oldest established Ethiopian companies. It is a long story of successful teamwork like the one we are sharing with EPCO since the beginning. With the construction of most of the country hydro plant, let me remind here, Gilgel Gibe 1 and Gilgel Gibe 2, the Beles plant, and the still under construction Gibe 3. We are here today to launch another project. It is a great pleasure for me to be here today in the Benishangul Gumuz region to welcome you all to the launching ceremony of the Millennium Hydroelectric Project, which today becomes a reality and a new challenge for all of us. The largest project ever in Africa and one of the world's largest. A project that with its 5,250 installed megawatts will dramatically change the life of every citizen of this country, bringing light into the houses, fostering economy and industry, giving to this nation a better and totally different future. I am very proud to be here today to launch this project. Salini is very proud to continue to serve the nation, to build its dreams, and to make those dreams reality. Thousands of Ethiopian engineers, technicians, and skilled workers will contribute towards the realization of this infrastructure. But maximum effort will be deployed to maximize the recourse to Ethiopian companies and services, and a large array of new companies will be established to serve the necessity of this investment. No effort will be spared in order to catch this big opportunity of internal growth and to boost the economy of the entire country during the construction of this new project. As contractor, we should say no further words. Performance is what is expected from us. We will do our best to deliver and to meet the challenging target we have in front of us. Rest assured, we will spare no effort and save no energy to deserve the trust the government of Ethiopia and its people have put on us. Thank you all. May God bless Ethiopia and all you.
Thank you very much, Mr. Petro Salini, head of the Salinis Constructory SPA Construction Company. በመቀጠልም ክቡር አቶ አለማየሁ ተገኑን የውሃና ኤነርጂ ሚኒስትርን ንግግር እንዲያደርጉልን ወደ መድረክ እጋብዛለሁ። ከዛም ክቡር የክብር እንግዳውን ንግግር አድርገውልን የሪበን ስነ ስርዓቱንና የመሰረት ድንጋዩን ስነ ስርዓት በዛው ተከታትሎ እንዲፈጸምልን እንዲያደርጉ በአክብሮት ጋብዛለሁ።
ክቡር አቶ መለስ ዜናዊ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ የተከበራችሁ እንግዶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በትልቅነቱ የመጀመሪያ የሆነውን የሚሊኒየም ፕሮጀክት ስራ መጀመሩን በይፋ ለማብሰር በተዘጋጀው ፕሮግራም ላይ ለመገኘት እዚህ ድረስ በመምጣታችሁ በውሃና ኤነርጂ ሚኒስቴር እና በራሴ ስም ከፍተኛ ምስጋናዬን እንዳቀርብ ይፈቀድልኝ። አገራችን የቀየሰችው የ5 ዓመት የእድገትና የትራንስፎርሜሽን እቅድ ለማሳካት ቁልፍ ሚና ከሚጫወቱት ውስጥ አንዱ የኤሌክትሪክ ኃይል አቅርቦት በአስተማማኝና በዘላቂነት መኖር በመሆኑ መንግስት በ5 ዓመት ውስጥ 10,000 ሜጋዋት ለማድረስ እቅድ ይዞ እየተንቀሳቀሰ ይገኛል። ይህንን እቅድ ለማሳካት ከውሃ ኃይል፣ ከንፋስ፣ ከተፈጥሮ እንፋሎት የሚመነጩ በርካታ የኃይል ማመንጫ ፕሮጀክቶች ድርሻ የሚገነቡ ሲሆን ከነዚህ ፕሮጀክቶች ውስጥ የሚሊኒየም ፕሮጀክት ከፍተኛውን ድርሻ የሚይዝ ነው። ፕሮጀክቱ ለሀገራችን ለአባይ ግርጌ ሀገሮች ከፍተኛ ጠቀሜታ ያለው በመሆኑ ከፍተኛ ዝግጅትና ጥንቃቄ የተሞላበት የኢኮኖሚና የ financial አዋጭነት ዝርዝር የቴክኒክ ጥናት፣ አካባቢያዊ ማህበራዊ ተጽዕኖ ጥናት ተደርጎ አዋጭነቱ የተረጋገጠ ሲሆን ከዚህ በፊት በዝቅተኛ ወጪ ከገነባናቸው ፕሮጀክቶች ተርታ የሚሰለፍ ነው። ፕሮጀክቱን ለመገንባት የሚጠይቀው ገንዘብ በጣም ከፍተኛ በመሆኑ የውጭ ምንዛሪውን ጫናም ለመቀነስ ለግንባታው የሚያስፈልጉ አብዛኛዎቹ ግብዓቶች በሀገር ውስጥ እንዲመረቱ በተቀመጠው አቅጣጫ መሰረት የሀገር ውስጥ የኮንስትራክሽንና የማኑፋክቸሪንግ አቅም ለማሳደግ ከፍተኛ እንቅስቃሴ እየተደረገ ይገኛል። ለዚህም በብረታ ብረትና ኢንጂነሪንግ ኮርፖሬሽን እየተሰራ ያለው ስራ ተጠቃሽ ነው። የፕሮጀክቱ የአካባቢ ጥበቃና የማህበረሰብ ተጽዕኖ ጥናት ዓለም አቀፍ ደረጃ በጠበቀ ሁኔታ የተጠና በመሆኑ የሚያደርሰው ተጽዕኖ በጣም ዝቅተኛ ከመሆኑም በላይ በግድቡ የሚጠራቀመው ውሃ እጅግ ጠባብና ጥልቀት ባለው ሸለቆ ውስጥ በመሆኑ የሚያፈናቅል አይደለም። በተቃራኒ ፕሮጀክቱ ለሀገር ኢኮኖሚያዊና ማህበራዊ እድገት ከሚያበረክታቸው ከፍተኛ አስተዋጽኦ በተጨማሪ ከፍተኛ የስራ ዕድል ይፈጥራል። ክቡር ጠቅላይ ሚኒስትር፣ የተከበራችሁ እንግዶች፣ ይህ ፕሮጀክት ለኢትዮጵያ ብቻ ሳይሆን ለጎረቤት በግርጌ ላሉ ተጋሪ ሀገሮችም ጭምር ከፍተኛ ጠቀሜታ አባይ ግርጌ ሀገሮች ከፕሮጀክቱ የኤሌክትሪክ ኃይል ተጠቃሚ ከመሆናቸውም ባሻገር የሀገሮቹን ሕዝቦችና ንብረት ከጎርፍ፣ ከድርቅ፣ ከአደጋ የሚጠብቅ ይታደጋል። ግድቡ ፍሰትን ስለሚቆጣጠርና የበጋ የውሃ ፍሰት ስለሚያሻሽለው አገሮቹ ለሌሎች ግድቦች መገንባት ሳያስፈልጋቸው ከዚህ የኃይል ማመንጫ በሚለቀቀው ውሃ በመጠቀም የእርሻና የኤሌክትሪክ ምርታቸው ይጨምራል። አዲሱን ግድብ በግርጌ ካሉ ግድቦች ጋር አቀናጅቶ አጣጥሞ በማሰራት በቢሊዮኖች የሚቆጠር ሜትር ኩብ ውሃ ከትነት ማዳን ብሎም ለጥቅም የሚውለው ፍሰት መጨመር ይቻላል። ይህ ደግሞ ተፋሰሱ ካለበት የውሃ እጥረትና የፍላጎት ከፍተኝነት አኳያ በምንም ዋጋ የማይለካና ከሁሉም የሚልቅ ጠቀሜታ ነው። ግድቡ በራስጌ ከሚደረግ የተፋሰስ እንክብካቤ ስራ ጋር ተቀናጅቶ በግርጌ ያሉ የውሃ ተቋማትን ከደለል የሚከላከል አገልግሎትንም ይሰጣል። እነዚህ ለግርጌ ሀገሮች የሚሰጣቸው በረከቶች የምንገነባውን የኃይል ማመንጫ የመጀመሪያው የተፋሰሱ ዘርፍ ብዙ የውሃ ተቋም ያደርጉታል። ስለዚህ በዚህ ዕለት ከተጋሪ ሀገሮችም የጀመርነው ትብብር የበለጠ ለማጠናከር መሰረት እየጣልን እንደሆነም መገንዘብ ይቻላል። በአጠቃላይ ይህ ፕሮጀክት ከሀገር አልፎ የወንዙ ተጋሪ ሀገሮች የሆኑት የግብጽና የሱዳን ህዝቦችም ተጠቃሚ የሚያደርግ በመሆኑ ከሀገሮቹ በጎ ምላሽ ይገኛል ብለን እንጠብቃለን። ፕሮጀክቱ በታቀደለት ጊዜ እንዲጠናቀቅ የመንግስት ከፍተኛ አመራሮች፣ የውሃና ኤነርጂ ሚኒስቴር፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የስራ አመራር ቦርድ፣ የኮርፖሬሽኑ ማኔጅመንት፣ የፕሮጀክት ቢሮውና መላው ሰራተኞች፣ የቤንሻንጉል ክልላዊ መንግስትና ህዝብ በአጠቃላይ ከፍተኛ ክትትል የሚያደርጉ ሲሆን ግንባታውን በማከናወን ላይ የሚገኙት የሳሊኒ ኮንስትራክሽን ኩባንያ፣ የብረታ ብረት ኢንጂነሪንግ ኮርፖሬሽን፣ የፕሮጀክቱ አማካሪ መሐንዲስ ጭምር በጊዜ ገደቡ መሰረት ስራው ለማጠናቀቅ በከፍተኛ ደረጃ ተግተን እንደምንሰራ እና ከዚህ በፊት ያካበትናቸው ልምዶች ትልቅ አስተዋጽኦ እንደሚያደርጉ ሙሉ እምነቴ ነው። ፕሮጀክቱ የመላው ህብረተሰብ ተሳትፎ የሚጠይቅ በመሆኑ ለፕሮጀክቱ መሳካት በውጭም ሆነ በሀገር ውስጥ ያሉ መላው የሀገራችን ዜጎች፣ ምሁራን፣ ልማታዊ ባለሀብቶች እና ሌሎችም የልማት አጋሮች እገዛና ትብብር ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ። በመጨረሻም ለፕሮጀክቱ አስተባባሪዎች፣ ለሌሎችም ለዚህ ጉዳይ ትብብር ላደረጉልን ሁሉ ከፍተኛ ምስጋና እያቀረብኩ ክቡር የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ የፕሮጀክቱን መጀመር እንዲያበስሩልን፣ የመሰረት ድንጋይ እንዲያኖሩልንና ለመላው የኢትዮጵያ ሕዝብ መልእክት እንዲያስተላልፉልን በታላቅ አክብሮትና ትህትና ጠይቃለሁ። አመሰግናለሁ። እግዚአብሔር ይባርካችሁ።
የተከበራችሁ የበዓሉ ተሳታፊዎች፣ ከፍተኛ የመንግስት ኃላፊዎች፣ የሳሊኒ ኮንስትራክሽን ኩባንያ ኃላፊዎች፣ የተከበራችሁ የሀገራችን ሕዝቦች፣ ከሁሉ በማስቀደም በሀገራችን የአዲስ ምዕራፍ በር ከፋች የሆነውና በአባይ ወንዝ ላይ የሚገነባው የሚሌኒየም ግድብ ስራ በይፋ በሚጀመርበት በዓል ላይ ለመገኘት በመቻሌ የተሰማኝን ልዩ ክብርና ደስታ በራሴና በኢትዮጵያ መንግስት ስም ለመግለጽ እወዳለሁ። በተጨማሪም ፕሮጀክቱ በተሟላ ዝግጅት እንዲጀመር ሌት ተቀን በመረባረብ እዚህ ያደረሱትን ወገኖች ሁሉ በዚህ አጋጣሚ ለማመስገን እፈልጋለሁ። የተከበራችሁ የሀገራችን ሕዝቦች፣ ክቡራንና ክቡራት፣ በታላቁ የአባይ ወንዛችን ላይ በዛሬው ዕለት በይፋ መገንባት የሚጀምረው ግድብ የሚሌኒየም ግድብ መባሉ በብዙ ምክንያቶች ተመራጭ ሆኖ ተገኝቷል። የመጀመሪያው ምክንያት ግድቡ በአባይ ወንዝም ሆነ በሌሎች ወንዞቻችን ላይ ሊገነቡ ከሚችሉት ግድቦች ሁሉ የላቀውና ከፍተኛው ግድብ በመሆኑ ነው። በተጨማሪም በሚቀጥሉት 5 ዓመታት ከፍተኛ የኃይል ማመንጫ ፕሮጀክቶችን በመገንባት የራሳችንን የኃይል ፍላጎት በአስተማማኝ መልኩ ከማሟላት አልፈን ለጎረቤት ሀገሮች ኃይል በመሸጥ እድገታችንን ለማፋጠን የያዝነው እቅድ ለማሳካት አይነተኛ ድርሻ ያለው ፕሮጀክት ስለሆነም ነው። በእቅዳችን መሰረት በሚቀጥሉት 5 ዓመታት ከ6 እስከ 8 ሺህ ሜጋዋት ተጨማሪ ኃይል ለማመንጨት የተዘጋጀን ሲሆን የሚሌኒየም ግድብ ብቻውን ሁለት ማመንጨት እቅዳችንን ለማሳካት ወሳኝ ድርሻ ይይዛል። የግድቡ ስራ ተጠናቆ በውሃ ሲሞላ ከ63 ቢሊዮን ኪዩቢክ ሜትር ያላነሰ ውሃ እንደሚይዝ ይጠበቃል። ይህም በመሆኑ የጣና ሐይቅ ሲሞላ ከሚይዘው 32 ቢሊዮን ኪዩቢክ ሜትር ውሃ ጋር ሲነጻጸር በእጥፍ የበለጠ የውሃ መጠን በማከማቸት ሰው ሰራሹ የሚሌኒየም ግድብ ከተፈጥሯዊው ሐይቃችን በልጦ ትልቁ የሀገራችን ሐይቅ ይሆናል። በመሆኑም በሐይቁ አካባቢ ሰፊ የአሳ እርባታና ምርት ስራ ለመስራት የሚያስችለን ይሆናል። ይህ ፕሮጀክት የ5 ዓመቱን የልማትና የትራንስፎርሜሽን እቅድ ለማሳካትና ድህነትን ለማስወገድ ያለው ወሳኝ ድርሻ ግልጽ ነው። በሚቀጥሉት ዓመታት ልናመርት ካሰብነው ተጨማሪ ኃይል ውስጥ ከ65.6 እስከ 87.5% የሚሆነው ከዚህ ግድብ ብቻ የሚገኝ መሆኑ ሲታሰብ የፕሮጀክቱን ወሳኝነት ለመረዳት ቀላል ይሆናል። ይሁንና የዚህ ታላቅ ፕሮጀክት ጥቅም በኢትዮጵያ ብቻ የተወሰነ አይደለም። ሁሉንም ጎረቤቶቻችንን በተለይም የታችኛው ተፋሰስ ሀገሮች የሆኑትን ሱዳንና ግብፅን በእጅጉ የሚጠቅም ነው። ፕሮጀክቱ ሲጠናቀቅ ወንዙ ተሸክሞት ይሄድ የነበረው ደለል ስለሚቀር በግብፅና በሱዳን ያሉ ግድቦች በተለይም በደለል እየተሞላ የሚሰጠው ጥቅም በከፍተኛ መጠን የቀነሰው የሱዳን የሮሰሪስ ግድብ ከዚህ አደጋ ነፃ ይሆናሉ። ለዘመናት በአባይ ውሃ ሙላት በጎርፍ ሲጥለቀለቁ የነበሩ አካባቢዎች በተለይም የሱዳን አካባቢዎች ይህ ግድብ ሲጠናቀቅ ለአንዴና ለመጨረሻ ጊዜ ከአደጋው ነፃ ይሆናሉ።
ከግድቡ የሚመነጨው ኃይል ከራሳችንም አልፎ ለጎረቤት ሀገሮች በተመጣጣኝ ዋጋ የሚቀርብ ስለሆነ ግብፅና ሱዳንም ከዚህ ተጠቃሚ መሆን ይችላሉ። ግድቡ በወንዙ በተለይ በግብፅና በሱዳን በሚያልፈው የወንዙ ክልልና ግድቦች ዙሪያ የሚታየውን ከፍተኛ የውሃ ትነት ቀንሶ ዓመቱን ሙሉ የተስተካከለ የውሃ ፍሰት እንዲኖር ስለሚያደርግ በወንዙ ተጋሪ ሀገሮች መካከል በውሃ አጠቃቀም ዙሪያ የሚታዩ ልዩነቶችን የሁሉንም አገሮች ጥቅም በሚያስጠብቅ አኳኋን ለመፍታት ያስችላል። ጥቅሙ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገሮች ሁሉ በተለይም ለሱዳንና ግብፅም ጭምር በመሆኑ ፍትህ የሰፈነበት ሁኔታ ቢኖር የግድቡን ወጪ ሶስቱም አገሮች ሊሸፍኑት በተገባ ነበር። እያንዳንዱ ሀገር ከግድቡ በሚያገኘው ጥቅም ልክ ወጪውን ይሸፍን ቢባል ሱዳን ቢያንስ የወጪውን 30%፣ ግብጽ ደግሞ የወጪውን 20% መሸፈን በተገባቸው ነበር። ይሁንና በአባይ ወንዝ አጠቃቀም ዙሪያ እንዲህ አይነቱ ገንቢና ፍትሃዊ አሰራር እስካሁን ድረስ ሊሰፍን አልቻለም። በመሆኑም ወጪውን በሙሉ ኢትዮጵያ ለመሸፈን የተገደደችበት ሁኔታ ተፈጥሯል። ይባስ ብሎም ግድቡን ለመስራት ብድርና እርዳታ እንዳናገኝ የተለያዩ ኃይሎች ባደረጉት ከፍተኛ ርብርብ ምክንያት የፕሮጀክቱን ወጪ ለመሸፈን የሚተባበረን አገር ወይም ተቋም ማግኘት አልቻልንም። ስለሆነም ወጪውን ብቻችንን ከመሸፈን አልፈን ከራሳችን ቁጠባ ለመሸፈን የምንገደድበት ሁኔታ ተፈጥሯል። የፕሮጀክቱ የገንዘብ ወጪ ከ3.3 ቢሊዮን ዩሮ በላይ ወይም ከ78 ቢሊዮን ብር በላይ በመሆኑ እና ከዚህ ፕሮጀክትም ባሻገር ሌሎች በራሳችን ወጪ ልንሸፍናቸው የሚገቡ በርካታ ፕሮጀክቶች በመኖራቸው ወጪውን መሸፈን በእጅጉ እንደሚከብደን ጥርጥር የለውም። ሸክሙን ለማቃለል ያደረግነው ጥረት ስላልተሳካና ያለፉት 50 ዓመታት ታሪካችን እንደማይሳካ ያረጋገጠልን በመሆኑ የሚኖረን አማራጭ አንድም ግድቡን አለመስራት ነው፣ አለበለዚያም እንደምንም ወጪውን በራሳችን መሸፈን ነው። ከእነዚህ ሁለት ከባድ አማራጮች መካከል የኢትዮጵያ ሕዝብ ምርጫ የትኛው እንደሚሆን ግልጽ ነው። በተለመደው ወኔው ምንም ያህል ድሃ ብንሆንም ድህነታችንን ለማስወገድ ማንኛውንም መስዋዕትነት ለመክፈል ዝግጁ ነን። ስለዚህ ፕሮጀክቱ መሰራት አለበት እንደሚል ላፍታም ያህል አልጠራጠርም። እንዲህ አይነቱ ቁርጠኝነት ተኪ የሌለው ኃይላችን ቢሆንም ብቻውን ግን በቂ አይደለም። ቁርጠኝነት ወደ ተጨባጭ የልማት ፋይናንስነት እንዲሸጋገር ከተፈለገ የቁጠባ ባህላችንን የፋይናንስ አቅማችንን ማጠናከር ይገባናል። መንግስት ገቢውን በማሻሻልና ወጪውን በመቆጠብ ፕሮጀክቶቹን ለማስፈጸም የበኩሉን ድርሻ ይጫወታል። የሀገራችን ባንኮች የሕዝቡን ቁጠባ በማሰባሰብ የበኩላቸውን ድርሻ እንደሚጫወቱም ይጠበቃል። ከዚህም ባሻገር መላው የኢትዮጵያ ሕዝብ ይህን ታሪካዊ ግድብ ለማሰራት የበኩሉን ቀጥተኛ ድርሻ መወጣት ይጠበቅበታል። መንግስት ለዚሁ የተመቻቸ ሁኔታ ለመፍጠር አስፈላጊውን ሁሉ ለማድረግ ተዘጋጅቷል። 5% ዓመታዊ ወለድ የሚከፈልበት የሚሌኒየም ግድብ ቦንድ አዘጋጅቶ ለመሸጥ አቅዷል። ሁሉም ኢትዮጵያዊ ቦንዱን እንደ አቅሙ በመግዛት በአንድ በኩል ገቢውን ለማሻሻልና ከወለዱ ተጠቃሚ ለመሆን፣ በሌላ በኩል ደግሞ ይህን ታላቅ ግድብ ከዳር ለማድረስ የበኩሉን ድርሻ መወጣት ይጠበቅበታል። በመሆኑም የዘመናት የልማት ህልማችንን እውን ለማድረግ መላ የሀገራችን አርሶ አደሮች፣ የከተማ ነዋሪዎች፣ ባለሀብቶችና በውጭ የሚኖሩ ኢትዮጵያውያን በቦንድ ግዢው ዘመቻ እንደሚሳተፉ እምነቴ የጸና ነው።
የተከበራችሁ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ታላቁን የሚሌኒየም ግድብ በራሳችን ለመሸፈን በመዘጋጀታችን ከሚገኘው ኢኮኖሚያዊ ጥቅም ባሻገር እኛ የኢትዮጵያ ሕዝቦች ሁለት መሰረታዊ መልእክቶችን በዚሁ አጋጣሚ ማስተላለፍ እንፈልጋለን። እንደሚታወቀው ሁሉ አገራችን ከቅርብ ጊዜ ወዲህ በማካሄድ ላይ ባለችው የተሳካ የልማት ትግል ድህነትን በአፋጣኝ ከሀገራችን ለማስወገድ ቆርጠን ተነስተናል። በዚሁ ጸረ ድህነት ትግላችን በተግባር ከጎናችን የተሰለፉ እናውቃለን። የልማት አጋሮቻችን ለሚያደርጉልን ትብብርና ድጋፍም ምስጋናችን ወሰን የለውም። ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ እያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና ዕድሜ ለታታሪው ሕዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል። ስለሆነም ከእንግዲህ ወዲያ በወንዙ የመጠቀም መብታችን እንዳንገለገል የሚገታን ምንም ነገር አይኖርም። ዛሬ በአባይ ወንዝ ላይ ሊገነባ የሚችለውን ትልቁን የሚሌኒየም ግድብ ግንባታ በማስጀመር የቆየውን ማነቆ ስንሰብር የምናስተላልፈው መልእክት ሌሎቹ ግድቦቻችን ሁሉ ከዚህ ያነሱ ናቸውና በመብታችን ሙሉ በሙሉ ተጠቃሚ ለመሆን ፍላጎቱ ብቻ ሳይሆን አቅሙም እንዳለን ነው። በዛሬው ዕለት ለማስተላለፍ የምንፈልገው ሁለተኛው መልእክት በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ሁሉ ራሳችንን ጎረቤቶቻችንም ጭምር ለመጥቀም እንጂ ማንንም ለመጉዳት አለመሆኑን ነው። ታላቁን የሚሌኒየም ግድብ በራሳችን ለመስራት ስንወስን ታሳቢ ካደረግናቸው ቁልፍ ጉዳዮች አንዱ በግድቡ በጎረቤቶቻችን ላይ አንዳች አይነት ጉዳት የማያስከትል ይልቁንም ጠቃሚ እንዲሆን ማድረግን ነው። በመሆኑም ይህ ፕሮጀክት በጎረቤቶቻችን ላይ አንዳችም አይነት ጉዳት የማያስከትል ብቻ ሳይሆን ከፍተኛ ጠቀሜታ የሚያስገኝላቸው እንዲሆን ተደርጎ ተቀርጿል። በራሳችን አቅም እንራመዳለን ስንል ከጎረቤቶቻችን ጋር በመደጋገፍ የጋራ ጥቅማችንን ለማስፋት እንጂ እኔ ከሞትኩ ሰርዶ አይብቀል በሚል ፈሊጥ እንዳልሆነ ከዚህ የጋራ መጠቀሚያ ግድብ በላይ ምስክር ሊኖር አይችልም። እናም ይህ ግድብ በአባይ ተፋሰስ ሀገሮች መካከል እንዲኖር ለምንፈልገውና የሁሉንም ሀገሮች ጥቅም ለሚያስጠብቀው ትብብር መታሰቢያ ሐውልት እንዲሆን በሌላ አቅማችን ያበረከትነው አስተዋጽኦ መሆኑ እንዲታወቅልን እንፈልጋለን። በዚሁ አጋጣሚ የወንዙ ልጆች የሆኑ ህዝቦች ሁሉ አዲስ የትብብር ምዕራፍ እንድንጀምር እኛ የኢትዮጵያ ህዝቦች የከበረ ጥሪያችንን እናቀርብላቸዋለን። ይህ የሚሌኒየም ግድብ ድህነትን ለማጥፋት ያለንን ቁርጠኝነት እንደሚያሳይ ሁሉ የተፋሰሱን አገሮች የጋራ ጥቅም የሚያስከብር ትብብር ለመፍጠር ያለንን ቁርጠኝነት በተግባር የሚያረጋግጥ ፕሮጀክት እንደሆነም እንዲታወቅልን እንፈልጋለን። አመሰግናለሁ።